የፌዴራል ዋና አቃቤ ሕግ በ10 ግለሰቦችና ድርጅቶች ላይ የገንዘብ እጥበት፣ ህገወጥ የገንዘብ ዝውውርን ጨምሮ በስምንት ህገወጥ ተግባራት ክስ መሰረተ። በልደታ ፍርድ ቤት የቀረበው ክስ እንደሚያስረዳው ሰባት ግለሰቦችና ሶስት ድርጅቶች ተከሰዋል። በክሱ የተካተቱት ሀረገወይን ተድላ፣ አዜብ ምህረተአብ፣ ኤፍሬም ሙለታ፣ ተመስገን ይልማ፣ አደፍርስ ሀብተ፣ ዳንኤል ጥበቡ፣ መስፍን አስማማው እንዲሁም ጄጄ ፕሮፐርቲስ ማኔጅመንት ኃላፊነቱ የተወሰነ የግል ማህበር፣ ቲቲኤች ትሬዲንግ ኃላፊነቱ የተወሰነ የግል ማህበር እና ቦስተን ሪል ስቴት ናቸው። የክሱ ጭብጥ እንደሚዘረዝረው ግለሰቦቹና ድርጅቶቹ የማይገባቸውን ጥቅም ለማግኘት የኮስሞ ትሬዲንግ ኃላፊነቱ የተወሰነ የግል ማህበርና የድርጅቱ ባለቤት አቶ ኃይለ ኢየሱስ መንግስቱ ያለባቸውን የገንዘብ ችግር መሰረት አድርገው 50 ሚሊዮን ብር እንደሚያበድሯቸው በመግለጽ የመንደር ውል በማዋዋል፣ ሆኖም 3.2 ሚሊዮን ብር ብቻ በመስጠት ቀሪውን ገንዘብ እንደሰጧቸው በማድረግ ግለሰቡ በውል ለሚያስይዙ የተስማሙበትን ባለ ሰባት ፎቅ ህንፃ ተቆጣጥረውና ከባንክ ብድር በመውሰድ በፈጸሙት ወንጀል ነው። እንዲሁም በገንዘብ እጥበትና ህገወጥ የባንክ ስራ በመስራት ተከሰዋል።